ለሀገሮ በሰላም አበቃው። ከሆሴ ሪል ስቴት የገዙት ቅንጡ ቤት ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርሶን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ። ይህ አዋዜ ሰበር ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ ሁለት ኒውክሌር ሰርጓጆቻቸውን ወደ ራሽያ ተጠግተው እንዲቆሙ አዝዣለሁ የሚለው መግለጫቸውን ሞስኮ ተራ እንካስላንቲያ ስትል ማናናቋ ተሰማ። ፕሬዚዳንት ትራምፕ ይህን ባለፈው አርብ ለሰጡት ለዚህ መግለጫ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዛሬ በሰጡት ምላሽ ሞስኮ በእንዲህ አይነቱ ሰጣ ገባ ወይም ክርክር ውስጥ መግባት እንደማትፈልግ አመልክተዋል። ብዙዎች በጣም በስሜት የተነኩበት በጣም ውስብስብ፣ በጣም አሳሳቢ ጉዳዮች እያነጋገሩን ነው ብለዋል። ሲያክሉም ማንኛውም ወገን ስለ ኒውክሌር ሲነጋገር በጣም መጠንቀቅ አለበት ሲሉ አሳስበዋል። የአሜሪካው ልዩ ልዑክ ስቲቭ ዊትኮፍ በዩክሬን ጦርነት ላይ ለመነጋገር ከነገ በስቲያ እሮብ ሞስኮ እንደሚገቡ የራሽያ ሚዲያ ገልጿል። ይህ በእንዲህ እንዳለ ፕሬዚዳንት ዶናልድ ትራምፕ ባለፈው አርብ ሁለት የኒውክሌር ሰርጓጆቻቸውን ወደ ራሽያ ተጠግተው ቦታ ይዘዋል ያሉት በቀድሞው የሩሲያ ፕሬዚደንትና በአሁኑ የሩሲያ ብሔራዊ ደህንነት ምክር ቤት ሊቀመንበር ዲሚትሪ ሜድቬዴቭ በጣም ጠብ ጫሪ የተባለ የማኅበራዊ ሚዲያ አስተያየት የተነሳ መሆኑን ገልጸዋል። ይሁንና ትራምፕ ወደ ራሽያ እንዲሰማሩ ያዘዟቸውን ሰርጓጆች ኒውክሌር ሲሉ በነዳጅ ዘይት ፋንታ በኒውክሌር ኃይል የሚንቀሳቀስ ወይም የኒውክሌር ቶርፒዶ የታጠቀ ማለታቸው ይሁን አይሁን አልለዩም ተብሏል። በሰላ የኒውክሌር ማስጠንቀቂያ የሚታወቁት ዲሚትሪ ሜድቬዴቭ ፕሬዚደንት ዶናልድ ትራምፕን በቀነ ገደብ ማስጠንቀቂያ ጨዋታ ወንጅለዋቸዋል። ፑቲን ራሽያ ከዩክሬን ጋር ተኩስ አቁም ስምምነት እንድትደርስ መጀመሪያ የ50 ቀን ቀነ ገደብ መስጠታቸው አይዘነጋም። ባለፈው የስኮትላንድ ጉብኝታቸው ወቅት ደግሞ ቀነ ገደቡን ከ10 ወደ 12 ያሳጠሩት መሆኑ ይታወቃል። አሁን ቀነ ገደቡ የሚያልቀው የፊታችን አርብ ነው። ፔስኮቭ ፕሬዚደንት ትራምፕ አደገኛ የኒውክሌር እርምጃ እንዲወስዱ ምክንያት የሆኑትን ሜድቬዴቭ በስም ሳይጠቅሱ ሲናገሩም በሁሉም አገሮች የአመራር አባላት የተለያየ አመለካከት አላቸው። የራሽያ የውጭ ፖሊሲ የሚወሰነው ግን በፕሬዚደንት ቭላዲሚር ፑቲን ብቻ ነው ብለዋል። ፔስኮቭ በዚህ አነጋገራቸው ለዲሚትሪ ሜድቬዴቭ ንግግር ወይም ዛቻና ማስጠንቀቂያ ይህን ያህል ትኩረት ሊሰጥ አይገባም ማለታቸው ነው። ሜድቬዴቭ ለትራምፕ የኒውክሌር ሰርጓጆች ስምሪት ትዕዛዝ ምላሽ ያልሰጡ ሲሆን በኤክስ ገጻቸው ላይ የነበራቸው ተሳትፎም ቀዝቅዟል። ፔስኮቭ የአሜሪካ መልእክተኛ ዊትኮፍ ሮብ ዕለት ሞስኮ እንደሚደርሱ በተመለከተ ሲናገሩ ሚስተር ዊትኮፍን ሞስኮ ውስጥ ማየት ሁሌም ያስደስተናል። እንዲህ አይነቱ ግንኙነት አስፈላጊና በጣም ጠቃሚ ነው ብለን እናስባለን ካሉ በኋላ ዊትኮፍ ከፕሬዚደንት ፑቲን ጋር ሊገናኙ እንደሚችሉ ጠቁመዋል። ትራምፕ የፊታችን ኦገስት 8 ቀን በኢትዮጵያ ነሐሴ 2 ቀን የተኩስ አቁም ስምምነት ካልተደረሰ በራሷ በራሽያ ላይና ከእሷ ጋር የንግድ ሽርክና ባላቸው አገራት ላይ ከባድ ታሪፍ እንደሚጥሉ አስገንዝበዋል። ራሽያና ዩክሬን ቀጥተኛ ያሉትን ድርድር በቱርክ ኢስታንቡል እስካሁን ለሦስት ጊዜ ያካሄዱ ቢሆንም ግጭቱን ወደሚያስቆም አንዳች ፋይዳ ቀረብ አላሉም።
ፕሬዚደንት ቭላዲሚር ፑቲን ባለፈው ሳምንት በሰጡት መግለጫ የራሽያ ጦርነት ዋና ዓላማ ቀውሱን የፈጠሩትን ምክንያቶች ማስወገድና የራሽያን ደህንነት ማረጋገጥ ነው ማለታቸው አይዘነጋም። ሞስኮ በሁለቱ ተፋላሚ ሀገራት መካከል ሰላም እንዲወርድ በቅድሚያ ተግባራዊ መደረግ አለባቸው የምትላቸው ነጥቦች የዩክሬን ከማንኛውም ወታደራዊ ድርጅት አባልነት ነፃ የመሆን ገለልተኛነት፣ የጦር ሰራዊቷ ቁጥር 90% መቀነስና የኔቶ አባል የመሆን ህልሟን እርግፍ አድርጋ መተውን የሚጨምር ሲሆን ኪየቭና ምዕራባዊ አጋሮቿ ደግሞ ፈጽሞ አይቀበሉትም። ኢሳያስ፣ ያው እንደሰማኸው ክሬምሊን ቃል አቀባይ ፔስኮቭ ፕሬዚደንት ዶናልድ ትራምፕ ሁለት የአሜሪካ ኒውክሌር ሰርጓጆችን ወደ ራሽያ ቀጠና እንዲቀርቡ እና አመቺ ቦታ እንዲይዙ አዝዣለሁ ለሚለው ንግግራቸው የሰጡት ምላሽ እንዳልኩህ አላስፈላጊ ወይም ደግሞ ራሽያ በእንዲህ አይነቱ ሰጥ አገባ ውስጥ መግባት አትፈልግም የሚል ነው። ይህም በግልጽ የሚያሳየው ምንድን ነው? ዶናልድ ትራምፕ ይህንን እርምጃ ሊወስዱ የቻሉት የቀድሞ የራሽያ ፕሬዚደንትና የብሔራዊ ደህንነት ምክር ቤት ሊቀመንበር ሜድቬዴቭ በማህበራዊ ገጻቸው የዶናልድ ትራምፕ የቀነ ገደብ ማስጠንቀቂያዎች በመጨረሻ ሊያመጡ የሚችሉት በራሽያና በአሜሪካ መካከል ቀጥተኛ የኒውክሌር ፍልሚያ ሊሆን እንደሚችልና ራሽያ ደግሞ በማንኛውም ሁኔታ ውስጥ አስፈላጊውን አጸፌታ የሚሰጥ automatically በማንኛውም የመጀመሪያ የኒውክሌር ጥቃት ደምሳሽ የሆነ አጸፌታ እርምጃ መውሰድ የሚያስችላትን በቀዝቃዛው ጦርነት ዘመን ጭምር የነበረውን dead something ተብሎ የሚታወቀውን አቅሟን ጠቅሰው ነበረ የጻፉት። ፕሬዚደንቱ ለዚህ ምላሽ ነው እንግዲህ የሁለት ኒውክሌር ሰርጓጆችን ስምሪት ማዘዛቸውን የገለጹትና ፔስኮቭ እንዲህ አይነቱን polemics ነው ያሉት። እንዲህ አይነቱን እሰጥ አገባ ራሽያ አትገባበትም። በሌላ አነጋገር ሜድቬዴቭን በፖሊሲ ደረጃ serious አድርገን ወስደን በሜድቬዴቭ መግለጫ ላይ በተመሰረተ የሚወሰድ አቋም ሊኖር አይገባም የሚል ይዘት ያለው ነው ንግግራቸው። ግልጽ እንዳደረጉትም የራሽያን የውጭ ጉዳይ ፖሊሲ በአጠቃላይ ጦርነቱንም ሆነ ማንኛውንም ነገር የሚበይን አንድ ሰው ነው። እሱም ቭላዲሚር ፑቲን ብቻ ነው። ከሱ ውጪ በማናቸውም የሀገሪቱ ባለስልጣኖች ንግግርና አመለካከት ላይ ተመስርቶ እንዲህ አይነት ነገር ውስጥ መግባት አስፈላጊ አለመሆኑን ያስገነዘቡት።
ሩሲያ እጅግ በጣም ታላቅ ሀገር ናት። በዓለም የኒኩለር ክምችቷም ሲታይ የመጀመሪያው ሀገር ናት። ሩሲያን የሰርጓጅ መርከብ፣ ኒኩለር የታጠቀ ሰርጓጅ መርከብ ይዤ ወደ ሩሲያ አቅራቢያ መጥቻለሁ ብሎ ማስፈራራት ይቻላል ወይ? ሩሲያ ዩክሬን ናት ወይ? ወይም ኢራን ናት ወይ? ሩሲያን እንደዛ ማለትስ ይቻላል ወይ?
እንኳን ለሀገሮ በሰላም አበቃው። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርሶን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ። የፕሬዚደንት ዶናልድ ትራምፕ መግለጫ እውነቱን ለመናገር ከባድ ነው። ግን እንግዲህ በምን ደረጃ ራሽያ ወሰደችው የሚለውን ማየት ያስፈልጋል እንጂ፣ ሁለተኛ የተላኩት ሰርጓጆች አሁን በዜናው ላይ እንደገለጸው አልተለዩም። ለምሳሌ ሰርጓጆች በነዳጅ ዘይት ይሰራሉ፣ በኒውክሌር ኃይል ይንቀሳቀሳሉ። በኒውክሌር ኃይል የሚንቀሳቀሱት የበለጠ ውጤታማ ናቸው። ለወራት ወደ ውሃ ገጽ ብቅ ማለት ሳያስፈልጋቸው ለወራት፣ ለዓመት ከዛም በላይ መቆየት ይችላሉ። ይሄ ትልቅ advantage አለው በኒውክሌር ኃይል የሚንቀሳቀስ ሲሆን፣ በነዳጅ ኃይል ከሆነ ግን በየጥቂት ወራት ወደ ውጭ መውጣት አለ። Technical ነገር ነው እና best ለሰርጓጅ መርከቦች ዓላማቸው በተለይ የኒውክሌር ሰርጓጆች ከሆኑ ደግሞ ዓላማና ተልኳቸው ከጠላት ለሚሰነዘር የመጀመሪያ ጥቃት የአጸፌታ ምላሽ መስጠት ነው። ማለት እንግዲህ በመሬት ላይ ይጠመዳል፣ በአየር ላይ በጦር ጀቶች፣ በ strategic bombers ትደበድባለህ። የሰርጓጆች ዓላማ ራሳቸውን ደብቀው ወደ ጠላት ከባቢ ቀርበው በመጠባበቅ በጠላት ላይ የአጸፌታ እርምጃ የመውሰድ ነው ስራቸው። ስለዚህ ይሄንን ስራ፣ ይህን ድብቅነት፣ ይህን ህቡዕነት በሚገባ እንዲወጡ የሰርጓጆች በኒውክሌር ኃይል የሚንቀሳቀሱቱ በጣም ውጤታማ ናቸው። እና ስለዚህ ዶናልድ ትራምፕ የኒውክሌር ሰርጓጅ ሲሉ በኒውክሌር ኃይል የሚሰራ ማለታቸው ነው ወይስ የኒውክሌር አረር የተሸከሙ ቶርፒዶ የታጠቁ ሰርጓጆች ማለታቸው ነው? ይሄ በግልጽ አልተቀመጠም። ስለዚህ የኒውክሌር መርከቦች የሚለው በዚህ ደረጃ የሚታይ ነው። ግን እንዳየው ራሽያ ለዚህ ለፕሬዚደንት ዶናልድ ትራምፕ መግለጫ serious የሆነ ግምት አልወሰደችም። ስለዚህ ምንድነው በእከሌ እንዲህ አለ፣ እከሌ እንዲህ አለ በሚለው ላይ ተመስርተን እርምጃ መውሰድ የለብንም የሚል ነው ያለው እንጂ ነገሩ ራሽያ በዛ ደረጃ ብትመለከተውና ወደ እሷ ቀርበው strategic ቦታ የያዙ ኒውክሌር ሰርጓጆች የሚለውን ነገር አክራ ብትመለከተውና የአጸፌታ እርምጃ ብትወስድ ነገሮች በጣም እየተጋጋሉ ሊሄዱ ይችሉ ነበር።
ስለዚህ ጉዳዩ በታሰበው መልኩ የከረረ አይደለም ብለን መውሰድ የምንችልባቸው ሁኔታዎች አሉ። አለም።
አዎ፣ በዛ መንገድ ያው በራሽያ መንገድ ራሽያ polemics አሁን እኮ የክሬምሊን የመጀመሪያ መግለጫ ነው በዚህ ጉዳይ ላይ። አንደኛ ምን ያህል ትኩረት እንዳልሰጡት ማየት ትችላለህ። በሁለተኛ ደረጃ እሰጥ አገባ polemics በዶናልድ ትራምፕ እና በሜድቬዴቭ መካከል በማህበራዊ ሚዲያ የተደረጉ ምልልሶች ውጤት ነው እና እንደ ራሽያ እንዲህ አይነት ነገር ውስጥ ልትገባ አትፈልግም። እና ሁለተኛ ሜድቬዴቭን ተመስርቶ ምንም ነገር ሊታሰብና ሊታቀድ አይችልም። የራሽያን አቋም መግለጽ የሚችል አንድ ሰው ብቻ ነው፣ እሱም ቭላዲሚር ፑቲን ነው የሚል ምላሽ ነው የሰጡት እና በዚህ ደረጃ ነው የያዙት።
እሺ አለም፣ አሁን እንግዲህ አሜሪካ አርብ የሰጡት ማስጠንቀቂያ አለ ታሪፍን በተመለከተ ማለት ነው። እና በእርግጥስ አሁን ይሄ ታሪፍ ተግባራዊ ይሆናል ወይ ወይም ወደ ተግባራዊነት እየተቀየረ መጥቷል ወይ?
ዶናልድ ትራምፕ የሰጡት ቀነ ገደብ August 8 ያበቃል፣ የፊታችን አርብ። ስለዚህ ከቀነ ገደቡ 2 ቀን ቀደም ብሎ ደግሞ ልዩ መልእክተኛቸው ዊትኮፍ ሞስኮ ይገባሉ ተብሏል አሁን። ስለዚህ መልእክት ይዘው ነው የሚሄዱት። ከቭላዲሚር ፑቲን ጋርም ይነጋገራሉ ተብሎ ይታመናል። ስለዚህ እንግዲህ በሮብና በአርብ መካከል በሚኖሩት 48 ሰዓታት ሞስኮና ዋሽንግተን የሚደርሱበት ስምምነት ይወስነዋል። በእነዚህ ወሳኝ በሆኑ 48 ሰዓታት ምንም አይነት መግባባት ወይም ፕሬዚደንቱ በቀነ ገደባቸው መሰረት እርምጃቸውን እንዲያዘገዩ ወይም እርምጃቸውን አላስፈላጊ የሚያደርጉ ሁኔታዎች ካልተፈጠሩ እንዲያደርጉ ነው የሚጠበቀው። ይህም እርምጃ እንግዲህ ራሽያ ላይ የ100% ታሪፍ ነው የሚለው። ያው ከአሜሪካ ጋር ያላት ንግድ 5 ቢሊዮን ዶላር ነው። እሱን ሙሉ በሙሉ የሚዘጋ ነው የሚሆነው። በተረፈ በቻይናና በህንድ ላይ የአጸፌታ ከባድ ታሪፍ እርምጃ ይወሰዳል። ይሄ ነው በአይነቱም ለየት ያለ የሚሆነው። ይህን እንግዲህ የሚወስኑት ቀናት ከሮብ እስከ አርብ ያሉት 48 ሰዓታት ናቸው። ያው በጊዜውና በሰዓቱ የምንመለከተው ይሆናል። እንግዲህ ዶናልድ ትራምፕ በተለያየ ጊዜ ቀነ ገደብ ይሰጣሉ። ባለፈውም አውሮፓውያን ለቭላዲሚር ፑቲን ቀነ ገደብ ከሰጡ በኋላ እሳቸው አዲስ ባቀረቡት የቀጥታ ድርድር ምክንያት ያ ተረስቶ እሳቸውም ፕሬዚደንት ዶናልድ ትራምፕም ኪየቭ ላይ ተጽዕኖ አድርገው ዩክሬን የልዑካን ቡድኗን ወደ የተኩስ አቁሙ ጉዳይ ትታ ወደ ቱርክ እንድትልክና ድርድሩ እንድትካፈል ማስገደዳቸው አይዘነጋም። የአሁኑስ ምን አይነት የመጨረሻ ውጤት ይኖረው ይሆን የሚለው እንግዲህ ከዚህ አንጻር በጉጉት የሚጠበቅ ነው። ሲደርስ የምናየው ጉዳይ ይሆናል።
ሩሲያስ እንግዲህ ባለፈው ቭላዲሚር ፑቲን እንደተናገሩት ከሆነ የድርድር ሁኔታውን ዝግ አላደረጉትም፣ ክፍት ያደረጉት ስለሆነ ውጤት መጠበቅ ይቻላል ወይ? ከዚህ በኋላ ለድርድር የሚቀመጡባቸው ሁኔታዎች ሊፈጠሩ ይችላሉ ወይ?
የ24 ሰዓት ለአንድ ወር የሚጸና የተኩስ አቁም ጥያቄው፣ ስምምነት ጥያቄው ያው ብዙ ወራት አስቆጥሯል። ስለዚህ አሁን እስከ ዓርብ ዕለት የሚጠበቀው ከራሽያ እሺ ማለት ነው። ዩክሬን አስቀድማ እሺ ያለችው ነገር ስለሆነ በአየር፣ በባህር፣ በምድር ያለውን ውጊያ አቁሞ ወደ ሰላም ድርድር መግባት ነው። ስለዚህ እስከ ዓርብ ባለው ጊዜ ራሽያ የተኩስ አቁሙን እቀበላለሁ ትላለች ወይ ያለምንም ቅድመ ሁኔታ? ራሽያ ያን የምትል ከሆነ ሁኔታዎች ይለወጣሉ ማለት ነው። ራሽያ በእነዚህ በ48 ሰዓት በሮብና በአርብ መካከል ዊትኮፍን ካዳመጠች በኋላ የምትሰጠው ምላሽ ወሳኝ ይሆናል ለፕሬዚደንቱ እርምጃ።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት። እንኳን ለሀገሮ በሰላም አበቃዎ። ከሆሴ ሪል ስቴት የገዙት ቅንጡ ቤት ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርሶን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ፣ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ። ዳና